ውድ አድማጮቻችን እንደምን ከርማችኋል? ይህ የራዲዮ ነጃሺ ልዩ የውይይት ዝግጅታችን ነው። ዛሬ በሀገራችን ጉዳይ ለመነጋገር ሁለት እንግዶች ይዘንላችሁ ቀርበናል። ኢትዮጵያ ሀገራችን ውስጥ የተከሰቱትን ነገሮች አንስተን በነባራዊ ሁኔታዎች ላይ ውይይቶችን እናደርጋለን። ዛሬ ሁለት እንግዶች አሉኝ። የመጀመሪያው ቀሲስ ደረጀ ስዩም ይባላሉ። መምህርና በዋሽንግተን የአንድ ቤተክርስቲያን አስተዳዳሪ ናቸው። እንዲሁም አቡ ሙስሊም ወይንም ደግሞ ኡስታዝ ጀማል በሽር እንደዚሁ እሳቸውም በፈርስት ሂጅራ በሰላም ፋውንዴሽን ኢማም ናቸው። እንግዶቼ ሁለታችሁም እንኳን ደህና መጣችሁ።
እንኳን ደህና ጠበቃችሁን ወንድሜ ተውፊቅ።
Okay፣ ጥሩ። እንግዲህ ማዕረጋችሁን እና አንዳንድ ነገሮችን የሳትኩት ሊኖር ይችል ይሆናል። እንግዲህ በመግቢያነት ይሄ በቂ ከሆነ ወደ ውይይታችን እንሄዳለን። ከዛ በፊት መጨመር መስተካከል ያለበት ነገር ካለ ልትጠቁሙ እንችላላችሁ። ቀሲስ
ይቀጥሉ። ያው ሲጀምር በኋላ በደንብ ራሴን አስተዋውቃለሁ።
ጥሩ።
ያው ከእርሶ ጥያቄ ተነስቼ አሁን ግን እርሶ ይምሩ።
Okay፣ ኡስታዝ ጀማል
እንደዛው።
Okay፣ ጥሩ። እንግዲህ ወደ ተከታታዮቻችን ኢትዮጵያ ሀገራችን የረዥም ጊዜ የህዝብ ለህዝብ ግንኙነት፣ የሃይማኖቶች አብሮ የመኖር የረዥም ጊዜ ሂደት ያሳለፈች እንደሆነ ይነገራል። በማህበራዊ ህይወትም እንደዚሁ የረዥም ጊዜ እንደዚሁ የአብሮ የመኗኗር ሂደትን ያሳለፈች እንዲሁም የዳበረ የሰፊና የረዥም ጊዜ ታሪክ ያላት ሀገር ናት። በተለያዩ ጊዜ በሚከሰቱ የተለያዩ ሁኔታዎች ውስጥ ማህበረሰቡ እንደማለፉ የተለያዩ የሚከሰቱ ነገሮች አሉ። በቅርቡም ከአርቲስት ሀጫሉ ሁንዴሳ መገደል በኋላ ሀገራችን አንድ ማለፍ የሚገባት አጣብቂኝ ውስጥ ያለች ይመስላል። በዚህ ሂደት ውስጥ የተለያዩ በተለይ ከግድያው ጋር ተያይዞ ፖለቲካው በጣም ከመጦዙም እየተነሳ ማህበረሰቡም እንደዚሁ በተለያየ አይነት ሁኔታ እያለፈ እንደሆነ ይሰማናል። እንግዲህ አሁን ባለው ሁኔታ በተለይ ከአርቲስቱ መገደል በኋላ እንግዲህ እስካሁን ድረስ በተለያየ አይነት መልክ አንዱ ሌላውን እየከሰሰ ያለበት ሁኔታ ነው ያለው። መንግስትም የራሱን የሚያቀርባቸው መረጃ የሚላቸው የሚያቀርባቸው ነገሮች አሉ። ሌላውም አካል እንደዚሁ መንግስትንም ጨምሮ ሌሎቹንም የሚወነጅልባቸው ሁኔታዎች አሉ። ይሄ እንግዲህ በአጣሪ ኮሚሽን፣ በፍርድ ሂደት፣ በፖለቲካውም በማህበራዊም የተለያዩ እርከኖቹን አልፎ በራሱ መድረክ የሚታይ የሚሆን ነው። ዛሬ በዋናነት እንድንነጋገርበት እናንተን የጋበዝነው ከዚህ ጋር ተያይዞ በተለይ በሃይማኖቶች ረገድ ያለውን አሰላለፍ ያለውን ጡዘት በተመለከተ በዛ ጉዳይ ላይ ለመነጋገር ነው። በቅድሚያ ግን ከምንም በላይ ውይይታችንን እንድንጀምር የምንፈልገው በማንኛውም ሃይማኖትም ይሁን በየትኛውም ሞራል የሰው ልጅ ህይወት የተከበረ ነው። ስለዚህ በሀገራችን ውስጥ የሰው ልጆች ህይወት ተቀጥፏል። ሰላማዊ ሰዎች ህይወታቸው እንዲያልፍ ተደርጓል። ማንም አደረገው ማንም በምንም ምክንያት ተደረገ፣ ይህ ክቡር የሆነው የሰው ልጅ ህይወት የተቀጠፈበትን መንገድ በማውገዝ ለዚህ ካለን sympathy ወይንም ለነዚህ ለተገደሉት ወገኖቻችን፣ ንብረታቸው ለጠፋባቸው ዜጎች፣ ራሳቸውንም ሀገራቸውንም ሲጠቅሙ የነበሩ ዜጎች ለነሱ sympathy በማሳየት ውይይታችንን ብንጀምር ጥሩ ነው እላለሁኝ። እና ስለዚህ በዚህ ረገድ የተወሰነ ነገር ብትሉ እና በዚህ ብንጀምር። ቀሲስ ከእርሶ ልጀምር።
እሺ፣ መልካም ነው። በጣም እግዚአብሔር ይስጥልኝ። ሬዲዮ ነጋሺ ይህንን መርሃ ግብር አዘጋጅቶ እንደ ኢትዮጵያዊ፣ እንደ ወንድማማች ኢትዮጵያውያን የተለያየ ሃይማኖትን ቢኖረን ግን በሀገራችን ባለን አመለካከት ልዩነት አይኖረንም እና በጋራ ጉዳያችን ላይ እንድንነጋገር ስለጋበዛችሁኝ ከሁሉ አስቀድሜ ልባዊ ምስጋናዬን አቀርባለሁ። እኔ ቀሲስ ደረጀ ስዩም እባላለሁ። መላከ ሕይወት ቀሲስ ደረጀ ስዩም በዋሽንግተን ዲሲ እና አካባቢው ሀገረ ስብከት የምስካየ ኅዙናን መድኃኔዓለም ቤተክርስቲያን አስተዳዳሪ፣ እንዲሁም በዋሽንግተን ዲሲ እና አካባቢው ሀገረ ስብከት የቨርጂኒያ State ቤተ ክህነት ዋና ጸሐፊ ነኝ። በሰሜን አሜሪካ ማህበረ ካህናትም የማህበረ ካህናቱ ዋና ጸሐፊ ነኝ። እንግዲህ ይህንን ያክል ስለ ራሴ ካልኩ በቂ ይመስለኛል እና ወንድሜ እንዳልከው በሀገራችን በኢትዮጵያ በብዙ ዘመናት ውስጥ ተደርጎ የማይታወቅ በጣም በአሰቃቂ ሁኔታ እንዳልከው ማንም አደረገው ማንም የሰው ህይወት ክቡር ነው እና ሰው ሞቷል፣ ንብረት ወድሟል፣ ተፈናቅለዋል እና ለዚህ የተሰማኝን ልባዊ እና ጥልቅ የሆነ ሀዘኔን እየገለጥኩኝ ነፍሳቸው ላለፈ ህይወታቸው ለተቀጠፈ ኢትዮጵያውያን ወገኖቼ በሃይማኖት የሚመስሉኝም ለማይመስሉኝም እግዚአብሔር እንደ እምነታቸው በደግ ስፍራ እንዲያሳርፋቸው፣ ደማቸውን ከንቱ ሳይሆን የሰማዕታት ደም እንዲያደርግላቸው፣ ንብረታቸው ለወደመ፣ ቤታቸው ለጠፋ፣ ከህይወታቸው ለተራጉት ደግሞ የመጽናናትን መንፈስ እንዲሰድልንና እነዚህን ወገኖቻችንን መልሰን የምናቋቁምበት የሚራራ ልብ ለሌላውም ኢትዮጵያውያን እንዲሰጥ ከፍ ያለ ምኞቴን መግለጽ እፈልጋለሁ።
ኡስታዝ ጀማል።
አዎ፣ በመጀመሪያ እኔም እንደ ቀሲስ ደረጀ ሁሉ ራዲዮ ነጃሺ ይህንን ጉዳይ አሳሳቢነቱን አምናችሁበት በዚህ ጉዳይ ላይ ከሁለቱም ወገን ከቀሲስ ደረጀ ጋራ አብራችሁ አቅርባችሁኝ እንደዚህ አይነቱን ውይይት ስላመቻቻችሁ በጣም ላመሰግናችሁ እወዳለሁኝ። በሁለተኛ ደረጃ ይህ የተጠቀሰው በሀገራችን የአርቲስት ሀጫሉ ሁንዴሳን ሞት ምክንያት በማድረግ ወይም ደግሞ ተከትሎ የእሱን መገደል ተከትሎ የደረሰው የሆነው የነፍስ መጥፋት፣ የንብረት መውደም በጣም አሳዛኝ እና ፈጽሞ በሰው ታሪክ ወይም እንደ ሰው በአሁኑ ሰዓትም በተለይ በተለያዩ ሁኔታዎች የሰው ልጆች የእውቀት ደረጃ ከፍ ብሎ በሚገኝበት ተብሎ በሚታሰብበት century ወይም ምዕተ ዓመት ላይ እንዲህ አይነቱ በጣም ከሰው ስብዕና የወረደ የሆነ በጣም አሰቃቂ የሆነ ነገር መፈጠሩ በጣም አሳዝኖኛል። እናም እነዚህ የሞቱትን ሰዎች አላህ ነፍሳቸውን እንዲምራቸው እየጠየቅኩኝ፣ እንደዚሁም ደግሞ በአሉትና ይህ ህይወት የጠፋባቸውን ሰዎች የሚወክሉት የሆኑ ቤተሰቦችም እንደውም ኢትዮጵያውያን በሙሉና በዚህ ድርጊት ያዘኑ አካላትን በሙሉ መጽናናትን እየተመኘሁኝ፣ እንዲሁም በማንኛውም ሁኔታ ለዚህ ጉዳት መድረስ ኃላፊነት የጎደለው የሆነን ስራ የሰሩ የሆኑ ሰዎችን በፍርድ በቅርቡ ወይም በጣም በቶሎ ፍርድ ላይ አንድ ነገር ሆኖ እንድናይና ፍትህ በትክክል በዚህ ጉዳይ ላይ ግልጽ ሆና የምናይበትን ቀን እናፍቃለሁኝ። በተጨማሪም ማንኛውም ህብረተሰብ የሞተበት ከዚህ ነው ከዚህ ነው ሳይባል በዚህ ድርጊት ተጠቂ ለሆኑት አካላቶች በሙሉ የሚችሉትን ያህል የእርዳታ በሚችሉት በሁሉም በቃል ለሚችል በቃል፣ በእውቀት ለሚችል በእውቀት፣ በገንዘብ በሚችል ደግሞ በእውቀቱ በገንዘቡ እነዚህን አካላቶችና የዚህ ጥቃት ሰለባ የሆኑ ሰዎችን በሙሉ እርዳታ እንዲሰጡ የተቋቋሙ ማንኛውንም አካሎች እንዲደጉሙና እንዲደግፉ በዚሁ አጋጣሚ አደራ እላለሁኝ።
ጥሩ ጥሩ። እንግዲህ በተለይ ወደ ሃይማኖቱ ስንመጣ እንግዲህ ይህን መድረክ ያዘጋጀንበት አንዱ ምክንያት ምንድን ነው? በአሁኑ ሰዓት ረጋ ብሎ መነጋገር የጠፋበት ሁኔታ ነው ያለው። ሁሉም በራሱ ማዕዘን በራሱ ጥግ ሆኖ ሌላው ላይ ጣት የሚቀስርበት ሁኔታ ነው ያለው።
ለህግ የሚተወውን ለህግ መተው፣ ለባለሙያ የሚተወውን ለባለሙያ መተው ሳይሆን ሁሉም ፈራጅ የሆነበት ሁኔታ ነው ያለው። በሚገርም ሁኔታ ቤተ እምነቶችም በዚህ ተሳታፊ መሆናቸውንም ያየንበት ሁኔታ አለ። ስለዚህ ሰልፎች እየበረከቱ ውይይቶች፣ ንግግሮች ግን እያነሱ የመጡበት ሁኔታ ነው ያለው እና ከዛም አንጻር ነው። አሁን ያለውን ሁኔታ በምናይበት ጊዜ በሀገራችን ውስጥ በተለይ ከተወሰነ ጊዜ ወዲህ እንዳለመታደል ሆኖ እንደዚህ አይነት ግጭቶች በሚከሰቱበት ጊዜ በቀጥታ ወደ ሙስሊሙ የሚቀሰርበት ሁኔታ አለ። ይሄን በሰፊው እያየን ነው አሁን። እና በክርስቲያኑ አካባቢ በመምህራኖችም አካባቢ፣ ሁሉንም አይደለም፣ በአንዳንድ በተወሰኑ አካባቢ ሙስሊሙ መወንጀል የተለመደና በጣም ቀላል የሆነ እየሆነ የመጣበት ሁኔታ አለ። እና ቀሲስ ይሄንን እንዴት ያዩታል? ለምንድን ነው የተወሰነ አካባቢ በጣም vocal በሆነ እንደው አንዳንድ ጊዜ እንደው አንዳንድ አጥፊዎች፣ አንዳንድ አክራሪዎች፣ አንዳንድ ጽንፈኞች፣ ከሁሉም ወገን ይሄ ነገር አለ የሚባለውን እንደው ይሄ political correctness እንትን ለማድረግም ይሁን ተብሎ ብቻ የሚባሉ ቃላት ራሱ የወጡበት ሁኔታ ነው ያለው። እና በቀጥታ ሙስሊሙ ክርስቲያኑ ላይ እየዘመተ ነው የሚል ነገር ከአንዳንድ የክርስቲያን መምህራን ሲነገር በአደባባይ ይሰማል። እና ይህንን እንዴት ያዩታል? ከዚህ የሚጀምረው ለምንድን ነው? በቀጥታ ወደ ጉዳዩ ለመግባት ነው። ብዙ ጊዜ ውይይቶች ሲጀመሩ ክርስትና ምን ይላል፣ እስልምና ምን ይላል ከሚል ነው የሚጀመረው። እና ይሄ ነገር really ሃይማኖቱ ላይ አይደለም ችግሩ፣ ይሄ የተነገረ ነገር ነው። እና ከዛ ሳይሆን ከሃይማኖቱ ጉዳይ ሳይሆን በቀጥታ ለምንድን ነው ይሄ የሆነው? ምንድን ነው የተሰራው? ለምንድን ነው አንዱ ተነስቶ ክርስቲያኖች ሙስሊሞችን አጠፉ የሚል ነገር መናገር እንዴት ነው የማይከብደው? ኢትዮጵያ ካለፈችበት ሁኔታ አንጻር፣ ካለው የማህበራዊ መስተጋብር አንጻር አጥፊዎች፣ አልሚዎች፣ ጽንፈኞች ከሁሉም ወገኖች አሉ። ያንን ነገር ተጣርቶ እስከሚቀርብ ድረስ ባለው ሂደት ውስጥ የሚታይ መሆን ሲገባው አሁን የምናየው ግን በቀጥታ አንድ ጊዜ አይደለም፣ በተደጋጋሚ በሚከሰቱ ነገሮች እንደውም ሙስሊሞች በሞቱባቸው፣ ሙስሊሞች ንብረታቸው በተቃጠለባቸው ጊዜ እንኳን የሞጣውን ማንሳት እንችላለን። ሙስሊሞችን ራሱ መወንጀል በጣም ቀላል የሆነበት ሁኔታ ነው ያለው። እና ቀሲስ እንዴት ነው ይህንን የሚያዩት? ከዚህ በቀጥታ ከዚህ ልጀምር።
እሺ፣ አመሰግናለሁ። መልካም ጥያቄ ነው። ይሄን እድል ስለማላገኝ ከዛ በፊት በእስልምናው በኩል በሙስሊሙ ማህበረሰብ ክብር የምሰጣቸውን ሰዎች እና በዚህ ሰሞን የሀገር ባለውለታ የሆኑ ሰዎችን በዚህ አጋጣሚ መጀመሪያ አመስግኜ ወደ ጥያቄው ማለፍ እፈልጋለሁ። በመጀመሪያ በጣም ላመሰግናቸው የምወደው የጥንት ኢትዮጵያውያንን የሙስሊምና የክርስትና አብሮነት እያጎሉ ያሉትን አባታችንን በኢትዮጵያዊነታቸው የተከበሩ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንትን ከልቤ አከብራለሁ። ላመሰግናቸው እወዳለሁ ለጥረታቸው፣ አንድነትን ለማምጣት ለሚያደርጉት ነገር ሁሉ። በሁለተኛ ደረጃ ሰሞኑን ከሀገር ይልቅ የደም ውፍረት በሚለካበት በዚህ ሰሞን በተለይ በአባይ ጉዳይ ኢትዮጵያን ወክለው በሚችሉት አቅማቸውና መጠናቸው አሁን ወንድማችን አብሮን ያለ ኡስታዝ ጀማል በሽር እና መሐመድ አላሩሲን ከልቤ ላመሰግናቸው እወዳለሁ። ምክንያቱም ይሄ ኢትዮጵያዊነት ነው። በቃ እኛ እንደዚህ ነን። ሃይማኖታችንን ተከባብረን ኢትዮጵያዊ ወንድምነታችንን ግን በጋራ የምንቆምባት ሀገር አብረን የሰራናት፣ ክርስቲያኑም ሙስሊሙም እኩል ደሙን አፍስሶ የሰራት ሀገር ናት እና ሰሞኑን የሚታዩት እነዚህ ወንድሞቻችን የሚያደርጉት ክብር ለሚገባው ክብር መስጠት ተገቢ ነው ከሚል አንጻር ነውና ክብሬ ይድረሳቸው ማለት እፈልጋለሁ። እንግዲህ በቀጥታ ወደ ጠየከኝ ጥያቄ ሄጄ ከመመለሴ በፊት ከላይ ወደ ታች መጀመር እፈልጋለሁ። እንዴት ነው ይሄ ነገር የመጣብንና ሚዛናዊ መሆን ያቃት በሁለቱም ወገን?
ሚዛናዊ መሆን ያቃተን? ሚዛናዊነት ከማህበራዊ እሴቶቻችን አንዱ ነው። ይሄ ማህበራዊ እሴትን ደግሞ የሚያስተምረው ሃይማኖት ነው እና እንዴት ጣልነው ለሚለው ወደዛ እንዲያንደረድረኝ አንዳንድ ነገሮችን ማንሳት እፈልጋለሁ። እንግዲህ ያው እኔ የሃይማኖት ሰው ነኝ፣ የፖለቲካ ሰውም አይደለሁም። ከምረዳው ከማነበው ትንታኔ ተነስቼ እንጂ ሙያዊ ማብራሪያም ለመስጠት አይደለም። ግን ሲገባኝ ፖለቲካ የመንግስትን የመሪነት ቦታ ይዞ ህዝብን ለመጥቀም በሰላማዊ መንገድ የተሻለና የበለጠ ሐሳብ ከሌሎች ጋር የሚሟገቱበት እንቅስቃሴ በሐሳብ አሸንፈው ሀገር የሚመሩበት ይመስለኛል። እንግዲህ ይሄንን በዚህ ደረጃ ካየነው የኢትዮጵያ ፖለቲካ ባህላችን ማዕከላዊ ሐሳብ ያጣበት ደረጃ ላይ ደርሰናል ለማለት ያስችለናል። ይሄ ምንድነው? Middle ground የለንም። ጫፍ የረገጠ፣ ይሄንን ያመጣው ፖለቲካው ስለሆነ ነው ይሄንን የምለው። ጫፍ የረገጠ፣ ጫፍና ጫፍ ላይ ያለ የሚሳሳብ፣ የኔ የኔ የሚል፣ even ራሱ አሁን እንዳነሳኸው ምንም አይነት ከራሱ ወገን ሰው ወንጀል ቢሰራ የሱ ወንጀለኛ ቅዱስ ጻድቅ አድርጎ የሚያቀርብበት ዘመን ላይ ስላለን የፖለቲካ ባህላችን በሐሳብ አሸናፊነትና ልዕልና ላይ ያልተመሰረተና መካከለኛው የሆነ መሰረት የሌለው ከመሆኑ የመጣ ነው ማለት እፈልጋለሁ። እንዴት የሚለውን ወደ መጨረሻ እመጣበታለሁ። ምንድነው የ social science ምሁራን እንደሚያብራሩት በሁለንተ ዓለም ላይ ማለትም በ universe ላይ ሁለት ነገሮች ናቸው universal የሆኑ ወይም ደግሞ ሁለንተ ዓለማዊ፣ በዓለም ሁለንተ ዓለማዊ የሆኑ universal የሆኑ ነገሮች ሁለት ነገሮች ናቸው ይላሉ። አንደኛው ሰውነት ነው። ሁለተኛው ደግሞ ሃይማኖት ነው። እነዚህ ሁለቱ ሁለንተ ዓለማዊ ናቸው። ድንበር የላቸውም፣ ወሰን የላቸውም፣ የትም ይደርሳሉ። ለምሳሌ እንደ ብሔር ያለ እና ራሱም ሀገር የምንለው እንኳን ውስን ነው። የ geography location አለው፣ ይከለላል፣ በድንበር የተገደበ። ሰውነት ግን የትኛውም ጫፍ ላይ ብትሄድ ሰው ነህ። በሰሜን ጫፍ ላይ ብትገኝ፣ በምዕራብ ጫፍ ላይ ብትገኝ፣ በደቡብ ጫፍ ላይ ብትገኝ፣ በምስራቅ ጫፍ ላይ ብትገኝ ሰው ሰው ነው። ስለዚህ ሁለንተ ዓለማዊ ነው ማለት ነው። ሌላው ከዚህ ጋር የሚሄደው ሃይማኖት ነው። ሃይማኖት ድንበር የለው። በተለይ እነዚህ ትላልቆቹ ሁለቱ ክርስትናና እስልምና ድንበር የሌላቸው ሃይማኖቶች ናቸው ብዬ አስባለሁ። እንግዲህ ከሁሉ የሚቀድመው ሰው መሆን ነው። እንደ ሰው ሰው መሆን ካቃተን ደግሞ ሁለንተ ዓለማዊ የሚያደርገን ሃይማኖት ነው። እንዳልኩት ነው። በክርስትናው ውስጥ ድንበር የለም። በሙስሊሙ በእስልምና ውስጥ ድንበር የለም። ድንበር ተሻጋሪ ዓለም አቀፋዊ ነው፣ ሁለንተ አቀፋዊ ነው፣ universal ነው። እንግዲህ እነዚህ ናቸው ማህበራዊ እሴትን የሚቀርጹት። በተለይ ደግሞ የማህበራዊ እሴት መነሻው ስፍራ ሃይማኖት ነው፣ ሃይማኖቶች ናቸው። ለምሳሌ አንዳንድ እንትናቸው ትርጉማቸው የተዛቡ ነገሮች አሉ። ለምሳሌ ሀገር የጋራ ነው፣ ሃይማኖት ግን የግል ነው የሚባል ነገር አለ። ምን ማለት ነው? ይሄ ነገር በትክክል በምሁራን ሊብራራ፣ በሃይማኖት ሰዎችም ሊገለጥ፣ ለሰውም እንዲገባው መደረግ አለበት። ሃይማኖት የግል ነው ሲባል ለምሳሌ እኔና ኡስታዝ የራሳቸውን ሃይማኖት ይዘው እኔም የራሴን ሃይማኖት ይዤ ወንድማማቾች ነን። ኡስታዝ ላይ የኔን ሃይማኖት ለመጫን አልነሳም በግዴታ፣ እሳቸውም እኔ ላይ በግዴታ ሃይማኖታቸውን ሊጭኑ አይነሱም ማለት ነው እንጂ በሃይማኖቱ በኩል በሙስሊሙ በኩል ያለው እሴት በክርስትናውም በኩል ያለው እሴት ግን የሀገር አይደለም ማለት አይደለም። ሀገር የሚገነባው በእሴት ላይ፣ በማህበራዊ እሴት ላይ ስለሆነ ማለት ነው። ስለዚህ ያ እሴቱ የእስልምናው እሴት የጋራችን ነው፣ የሀገር ነው። የክርስትናውም እሴት የሀገር ነው። ስለዚህ መስጊድ በሚቃጠልበት ጊዜ የኡስታዝ ጉዳይ ነው ብዬ ማለት የለብኝም። ምክንያቱም ጥሩ ሙስሊም ኢትዮጵያዊ የሚቀረጸው መስጊድ ውስጥ ነው።
ክርስትናው ደጋ ደግሞ ስንመጣ ቤተክርስቲያን በሚቃጠልበት ጊዜ ኡስታዝ የክርስቲያኖች ጉዳይ ነው ማለት የለባቸውም። ሀገር የሚገነቡ ማህበራዊ እሴቱን የሚጠብቁ ሰዎች የሚፈጠሩበት፣ ለኢትዮጵያ የሚጠቅመውን ነገር የሚፈጠሩበት ቦታው ቤተክርስቲያን ውስጥ ስለሆነ፣ ስለዚህ ይሄ ነው የጋራ ሃይማኖት የግል ነው ሲባል እሴቱ ግን የጋራችን ነው። የእስልምናው እሴት ሀገራዊ ነው። የክርስትናውም እሴት ሀገራዊ ነው። ስለዚህ መስጊድ ሲቃጠል ክርስቲያኑን ያገባዋል። ቤተክርስቲያንም ሲቃጠል ሙስሊሙን ያገባዋል። እና ይሄንን በዚህ መንገድ ከገለጥኩኝ ለምሳሌ ሀገር ከሚገነባባቸው አራት ነገሮች አሉ። አንደኛው መሬት ነው። መሬት ከሌለ ሀገር የለም። መሬት ላይ ነው ሀገር የሚገነባው። ሁለተኛው እሴት ነው። እሴት ማለት ማህበራዊ እሴታችን በክርስትና በእስልምናም ውስጥ ማህበረሰቡን ሚዛኑን የሚያስጠብቁ እንዳይንገዳገድ የሚያደርጉት እሴቶቻችን ናቸው። እሴት ላይ ነው ሀገር የሚመሰረተው። ሶስተኛው ባህል ነው። ባህል ላይ ነው ሀገር የሚመሰረተው። አራተኛው ኢኮኖሚ ነው። ከነዚህ አንዱ ከተበላሸ የጋራችን ነው የወደቀው። እሴታችን ከወደቀ፣ የሀገር ድንበር ከተደፈረ፣ ባህል ከተበላሸ፣ ኢኮኖሚ ከወደቀ የእስልምና ነው የክርስትና ነው የሚባል ነገር የለም። ስለዚህ እንግዲህ ከነዚህ አንዱን እንኳን በጋራ መጠበቅ ካቃተን ማለት ነው፣ በጋራ ሆነ የሚፈርሱ አብያተ ክርስቲያናት፣ የሚቃጠሉ መስጊዶችን ክርስትናውም እስልምናውም በጋራ መጠበቅ ካቃተን እንደ ሀገር መቀጠል አንችልም። ጉዳቱ የጋራችን ነው። ስለዚህ ይሄን ስል ክርስትናው ብቻ አይደለም። ከክርስትናውና ከእስልምናው ውጪ ዋቄፈቻው አለ። እምነታቸው ትክክል ነው ትክክል አይደለም የሚለው ውስጥ አይደለም የምንገባው። ግን ኢትዮጵያ ሀገራቸው ናት። እነሱ መጠበቅ አለባቸው የሌላውን እሴት። የገዳ ስርዓቱ አለ። የገዳ ስርዓቱም ሀገራቸው ነው። እነሱም ያን መጠበቅ አለባቸው። አሁን ያልናቸው አራት ነገሮች እንዳይዛነፉብን፣ ድንበራችን፣ ምድራችን፣ እሴታችን፣ የጋራ እሴታችን እንዳይበላሽብን፣ ባህላችን እንዳይበላሽብን፣ ኢኮኖሚያችን እንዳይበላሽብን እነዚህን መጠበቅ አለብን። አሁን ያለውን ሁኔታ ጫፍ የረገጠው መፈራረጁን ሚዛናዊ ፍርድ ከእሴቶቻችን አንዱ በእስልምናው ሚዛናዊ ፍርድ መስጠት ትክክል እሴት ነው። በክርስትና ፍርደ ገምድል አለመሆን ትክክል እሴት ነው። እስላሙም ተነስቶ ክርስቲያን ይሄ ያደረገብኝ ብሎ የሚለውን በጅምላ የሚፈርጀው፣ ክርስቲያኑም ተነስቶ እስላሙ ይሄን አደረገብኝ የሚለውን የተበላሸ ይሄ እሴት ከየት መጣ እንዴት ተበላሸ ብለን ያልን እንደሆነ ዋነኛው ችግር አሁን ያለው ምንጩ አንዱ በአንዱ ላይ ሬሳውን የመግፋት፣ አንዱ በአንዱ ላይ የራሱን ነገር ደብቆ ሌሎች ላይ ማድረጉ የመጣው በሁለቱም በሁሉም ክርስትናና እስልምና ብቻ ሳይሆን ሌሎችም ሃይማኖት አለን ኢትዮጵያ ውስጥ የሚሉት የኢትዮጵያ ዋነኛው ችግር ቀዳሚው ነገር የማህበራዊ ስነ ምግባር እሴቶቻችን መሰበር ነው። ይሄንን ስነ ምግባር የሚሰሩት ሃይማኖቶች ናቸው። እሴቱን ግን በማፍረስ በኩል የፖለቲካ አስተዋጽኦ ነበረበት። ይሄንን ወደ በኋላ ተመልሼ እንዴት እንደዚህ ሆንን፣ ለምንድን ነው እንደዚህ አይነት ጣት መቀሳሰር ላይ የደረስነው እና እንዴት እናቃናው ወደሚለው እመጣለሁ። ለጊዜው ለመግቢያ እዚህ ጋር ይበቃኛል።
Okay፣ ጥሩ ኡስታዝ ጀማል ወደ አንተ ልመለስ። እንደዚሁ ተመሳሳይ ሆኖ እንደ ይሄ መፈራረጅ በጅምላ መፈራረጅ ማለት ነው። አሁን በሚዲያ በመንግስት ሚዲያ በራሳቸውን ክርስትና እንወክላለን በሚሉ የተለያዩ ሚዲያዎች ስማቸውንም ግለሰቦችንም መጥራቱን አልፈለኩም እናንተን ከማክበር አኳያ በከፍተኛ ሁኔታ ዘመቻ እየተካሄደ ባለበት ሁኔታ ያንዱ ማህበረሰብ እንደ ማህበረሰብ መወንጀል ግለሰቦች አይደሉም። አሁን በሀገር ደረጃ ላይ የሚያመጣው ከፍተኛ የሆነ አደጋ አለ። አሁን ቀሲስ ያነሷቸውን መሰረታዊ የሆኑ ነገሮች የሚንዱ አይነት ሂደቶችን ስለሚያስከትል ማለት ነው። እና ይሄ በሚሆንበት ጊዜ ሙስሊሙ አሁን ራሱን የመከላከል የተጠቂነት የራሴን መስጂድ ተቃጥሎ ሌሎች አቃጥለውብኝ ራሴ ላይ ራሱ አቃጠለ እየተባልኩኝ ነው። እንደገና ሀገር ውስጥ በተከሰተው የፖለቲካ የተለያዩ ችግሮችም በጅምላ እኔ ሂሳብ ከፋይ ተደረግኩኝ የሚል ሁኔታ ላይ ስላለ መሪዎቹስ ምንድን ነው ማድረግ ያለባቸው? እና ዝምታ መፍትሄ ያመጣሉ ወይ?
Okay፣ በመጀመሪያ በአብዛኛው ወይም ሁሉንም በሚባል መልኩ ከወንድም ቀሲስ ደረጀ ጋር የተነሱበትና የሳሉት ground እዛ ላይ ይገንባልኝ፣ ይሄ ላለመድገም ነው የተውኩት ማለት ነውና በዚህ አጋጣሚ እንደዚሁ ቀሲስ ደረጀን በሌሎችም ውይይቶቻቸው ላይ በጣም አውቃቸዋለሁኝ። ከኡስታዝ አቡበከር አህመድ ጋራ በቪኦኤ ላይ አንድ እንደዚሁ በሞጣና ከዛ በኋላም በተከሰቱት የተለያዩ የመስጂድ እንደዚሁም የቤተ ክርስቲያን ቃጠሎ ዙሪያ ላይ ሙስሊሙና ክርስቲያኑ ምንድነው ማድረግ ያለበት በሚለው ላይ የሰከነ የሆነና ለብዙዎች ትምህርት የሚሆን ውይይት ያደረጉ ሰው ናቸውና እንዲሁም እኛንም አክብረው የምስጋና ቃላት ወደኛ የወረወሩትንም እንደዛው እኔም በምስጋና ልለውጠው ፈልጋለሁኝ። አመሰግናለሁኝ። ወደ ሐሳቡ ስመጣ የተለያዩ ወሳኝ የሆኑ ሃይማኖትም የማይፈልጉ በጣም ትልቅ እውቀትም የማይፈልጉ እንዲሁ በ normal ባለው የኛ የአኗኗር ዘይቤ ከልጅነት ጀምሮ የምንማራቸውና የምናውቃቸው እሴቶቻችን አሉ። በጣም ቅድም እሴት ካሉት ውስጥ ማለት ነው። እና ከዛ ውስጥ አንዱ እና ትልቁ ነገር ማንም ሰው ህፃንም ትልቅም የሚያውቀው አንዱ ባጠፋው ሌላው አይከሰስም፣ ሌላው አይወነጀልም። ይሄ መነገር ራሱ የሌለበትና ማንም ሰው የሚያውቀው ነው። ህፃን ልጅ ሆኖ እንኳን በልጅነቱ ይሄን ነገር ለምን አደረክ ሲባል እኔ አይደለሁም ብሎ ወደ ሆነው ሰው ይጠቁማል ማለት ነው። እከሌ ነው ያደረገው። ስለዚህ እንደ አለመታደል ሆኖ ግን እንደዚህ በጣም ግልጽ የሆኑ ትምህርቶቻችንን እንደገና እንድንናገራቸው፣ ለምሳሌ ትልቅ ሰውም ለሆነ ሰው መዋሸት ጥሩ አይደለም፣ መሳደብ ጥሩ አይደለም ወደ ማለት እና በጣም ግልጽ የሆኑና ምንም ማንም ሰው እንዲሁ የሚያውቃቸውን ነገሮች ወርደን እዚህ ጉዳይ ላይ መተዋወስና መነጋገር የጀመርንበት ጊዜ ላይ መድረሳችን እኔ ያሳዝነኛል። ግን እንዲሁ ግን በአጠቃላይ አሁን ከተነሳው ጉዳዮች በደንብ መውሰድ ያለብን ብዬ የማምነው እና ምናልባት አንዳንዶቻችን ባለን ቁጣ የተነሳ በተወሰኑ በክርስቲያኑም ይሁን በሙስሊሙ በተደረጉ አንዳንድ ክስተቶች ላይ ያለን ቁጣ አንዳንዴ ያን ነገር ላይ ፍትሃዊ እንዳንሆን ያደርገናል። የፍትሃዊነት ስሜታችንን እንዲዛባ ያደርገዋል። እና ይህንን እስልምናችን በምናይበት ወቅት በተቆጣንም ጊዜ ቢሆን ፍትሃዊነት የሚባለውን ነገር እንዳንረሳ በጣም አስተምሮናል። ስለዚህ ያንን አስተምህሮት በደንብ ከያዝን ወደ ፍትሃዊነት በምንመጣበት ወቅት መጀመሪያ ያንን ያጠፋውን ሰው ብቻ target ያደረገ አካሄድ ነው የምንሄደው። መጀመሪያ ያንን ነው የምናደርገው። ስለዚህ የጅምላ የሚለውን ነገር ሙሉ በሙሉ እንተዋለን ማለት ነው። በጅምላ ሰዎችን መፈረጅ፣ በጅምላ ክርስቲያኖች እንዲያረጉ፣ በጅምላ ሙስሊሞች እንዲያደረጉ ከሚለው አባዜን የምንወጣው ፍትሃዊ ስንሆን ነው። ፍትሃዊነትን ደግሞ የምናመጣው በቁጣም ጊዜ በደስታም ጊዜ በሁሉም ጊዜ ፍትሃዊ መሆን ስንችል ነው። ሌላ ደግሞ በጣም ትልቁ ነጥብ ፍትሃዊነትን ማረጋገጥ ያለበት ማን ነው የሚለውንም እንደዛው የሳትን ይመስለኛል ብዙዎቻችን። አንድ ለምሳሌ ከልጅነት የምታዘበው ነገር መስጊድ ውስጥ እንኳን ጫማ የሰረቀ አንድ ሌባ ቢገኝ ያንን ሌባ እኛ እየቀጣነው ነው ያደግነው። ይሄ በጣም ነውር የሆነ አካሄድ ነው። በኢትዮጵያ ላይ አንድ ሌባ እንደዛው በሚያዝበት ወቅት ታክሲ ውስጥም የሆነ ቦታ ያንን ሰው እኛው እንቀጠዋለን፣ አንዳንዴ እንደበድበዋለን፣ አንዳንዴ የመሳሰሉት። ይህ አይነቱ አካሄድ በጣም ነውር ነው። እኛ ፍትህን በእጃችን የማግኘት መብት የለንም፣ በእስልምናውም በህጉም። ይህንን ሀገር የሚያስተዳድር የሆነ አንድ ኃይል አለ፣ አካል አለ፣ ፖሊስ የሚባል አለ፣ የመሳሰሉት አሉ፣ ፍርድ ቤት የሚባል ነገር አለ። ስለዚህ የኛ rule መሆን ያለበት፣ የኛ ትክክለኛው አካሄድ መሆን ያለበት ይህንን ጥፋተኛ የሚባለውን አካል አጋልጦ በምስክር፣ በማስረጃ፣ በመረጃ ይዞ ለሚቀጣው አካል ማቅረብ ነው። ይሄ ነው የኛ ትክክለኛው አካሄድ። አሁን የጠቀስኳቸው መሰረታዊ የሆኑ ነጥቦች፣ በጣም ወሳኝ የሆኑ ነጥቦች፣ ፍትሃዊ መሆን በቁጣም ጊዜ በደስታም ጊዜ የሚለውን በእኛ በቁርአን ላይ በሱረቱል ማኢዳ በማዕድ ምዕራፍ ላይ ሁለተኛው ቁጥር ላይ ላ የጅሪመነኩም ሸነአኑ ቀውሚን አንሰዱኩም ዐኒል መስጂዲል ሐራም፣ ሌላው ቀርቶ ሰዎች ከመስጊዳችሁ እንኳን የከለከሏችሁ የነበሩና በእነሱ ላይ ቁጣ ያላችሁ የነበሩ ሰዎችን አሁን እናንተ ሁኔታው ተመቻቸልን ብላችሁ በቂም በቀል ተነሳስታችሁ ይህ ጥላቻችሁ ወይም እነሱ ላይ ያደረጉባችሁ ቁጣችሁ ፍትሃዊ እንዳትሆኑ እንዳያደርጋችሁ ነው የሚለው ቁርአኑ ላይ። እዛው ላይ ዝቅ ብሎ ስድስተኛው ቁጥር ላይ አላ አን ላ ተዕዲሉ ይላል። በሰዎች ላይ ያላችሁ ቁጣ እነሱ ላይ ፍትሃዊ እንዳትሆኑ እንዳያደርጋችሁ ይላል። ስለዚህ በቁጣም ጊዜ ፍትሃዊ መሆን የሚለውን ነገር እሴታችን አድርገን ከወሰድን፣ ትምህርት አድርገን ከወሰድን፣ በክርስቲያኑ በኩል አንድ የሆነ ስሙን መጥራት የሚቻል ወይም page ሊሆን ይችላል፣ ወይም YouTuber ሊሆን ይችላል፣ ወይም ቴሌቪዥን ሊሆን ይችላል፣ ወይም በቴሌቪዥኑ ትልቅ ማዕከል ውስጥ አንድ ሰው ሁለት ሰው ሊሆኑ ይችላሉ፣ ወይም በመንግስት ራሱ ማዕቀፍ ስር አንድ ሁለት ሰዎች ሊሆኑ ይችላሉ፣ ፖሊስ ሊሆን ይችላል፣ ወይም አንድ የደህንነት አካል ሊሆን ይችላል፣ የመሳሰሉት። ያንን ጥፋት የሰራውን አካል ነቅሶ መጀመሪያ ማውጣት የመጀመሪያው ትልቁ ስራ ያ ነው መሆን ያለበት። ከዛም በሌላው የቁርአን አያት ላይ እንደሚለን ኩኑ ቀዋሚነ ቢልቅስት ሹሃዳአ ሊላህ፣ ለአላህ የእውነት መስካሪዎች ሁኑ ነው የሚለን ቁርአኑ ላይ፣ የእውነት መስካሪዎች ሁኑ። ስለዚህ ይህ ትምህርት ለሁላችንም ነው። ክርስቲያኑ ሙስሊሙም የሆነ አካል አንድ ጥፋት ባየ ጊዜ በህብረተሰብ ውስጥ ተፈጽሞ በሚያይበት ወቅት እውነተኛ መስካሪ መሆን አለበት። ቁርአኑ የሚለን ወለው ዐላ አንፉሲኩም አዊል ዋሊደይኒ ወልአቅረቢን፣ በራሳችሁ ነፍስ ላይም ቢሆን በወላጆቻችሁ በሁለት አባትና እናቶቻችሁም ላይ ቢሆን እንዲሁም በጣም ቅርብ የሆኑ ሌሎች ዘመዶቻችሁም ላይ ቢሆን إن يكن غنيا ሀብታምም ቢሆን ባለስልጣንም ቢሆን أو فقيرا ደሃም ቢሆን በእነዚህ ሁሉ የተከበበ አካልም ቢሆን ምንም አይነት ሰው ቢሆን እናንተ ግን እውነተኛ መስካሪዎች ሁኑ ነው የሚለንና ከእውነተኛነት መስካሪነትም ጋራ ይያያዛል ይሄ ነገር።
Okay።
በጅምላ ሰዎችን መፈረጅ፣ በጅምላ ሰዎችን እንዲህ አደረጉ ብሎ መናገር የውሸት ምስክርነትም ውስጥ ይገባል።
መፈረጅ።
እንደዚሁም ደግሞ በቁጣ የተነሳ ከፍትሃዊነትም መራቅ ይመጣል። ሶስተኛ በጣም እቺን ብቻ ልበልና ልጨርሰው፣ ጥፋተኛው እንዳይገኝ እና በተዘዋዋሪ እንተባበራለን ጥፋተኛው እንዳይገኝ። ምክንያቱም በጅምላ ክርስቲያኖች ስል ወይም ሙስሊሞች ስል በሙሉ ናቸው። መንግስት ሁሉንም ሊያስር አይችልም፣ ሁሉንም ሊቀጣ አይችልም። ማንም ሰው ደግሞ ሁሉንም ሊቀየምም አይችልም። ስለዚህ እያደረግን ያለነው even ፍትህን ማድበስበስ ውስጥ እንገባለን ሳናስበው ማለት ነው።
ጥሩ።
ስለዚህ በተቃራኒው ደግሞ ምን ይመጣል ማለት ነው? ቅድም ያላችሁት በጅምላ ሁሉም በጅምላ መጥላት፣ ይሄኛው በጅምላ መጥላት፣ መጠላላት ውስጥ እንገባለን፣ እርስ በርስ መጠራጠር ውስጥ እንገባለን። መተባበር፣ አብሮ መስራት፣ ለኢትዮጵያ የሚጠቅሙ ነገሮች ላይ በጋራ መስራት እና የሚባሉትን ሁሉንም የተጠቀሱትን በቀሲስ ደረጀ የተጠቀሱትን እሴቶች በሙሉ ዋጋ እናሳጣቸዋለን።
Okay።
ስለዚህ ይሄ ነው በእኔ በኩል ያለው።
Okay፣ ጥሩ ኡስታዝ፣ በተለይ ዝምታ መፍትሄ ነው የሚለውና የምሁራኑም የኤሊቱም የሙስሊሙን ድርሻም አንስቼ ነበር። ምናልባት በኋላ እንመለስበት ይሆናል። እሱን አልነካኸውም። አሁን ውይይታችን እንዴት ነው? በተለይ የቁርአን አንቀጽ፣ የመጽሐፍ ቅዱስ አንቀጽ እሱ አይደለም ችግሩ። መግቢያ ላይ ብየዋለሁ፣ ከበቂ በላይ ተነግሯል። ይሄ በቤተ ክርስቲያን በመስጂድም ብቻ ሳይሆን በአደባባይ በተለያዩ እንትኖችም ላይ በሙሉ ተነግሯል። ግን ሆን ብለው ለምሳሌ አንዳንድ ሚዲያዎች ሙስሊሞችን 5 ጊዜ አቅርበው ለመወንጀል ሲፈልጉ ሃይማኖታችሁ ስለ ግድያ ምን ይላል ብለው የሚጠይቁ አሉ። አንድ ጊዜ ከጠየቀ አንድ ጋዜጠኛ ከዛ ኋላ ራሱ ነው refer ማድረግ ያለበት። 5 ጊዜ ግን አምጥቶ የተለያዩ ሙስሊሞችን ስለማረድ ስለመግደል ምን ይላል ሃይማኖት የሚል ከሆነ አላምንህም፣ ባለፈውም እንዲህ ብለህ ነበር አሁንም ያው ነው እያለ ነው። እና ስለዚህ ከሃይማኖቱ በዚህ ማንም እንትን ያለው የለም እና ከክርስትናው አስተምህሮ ወይንም ከእስልምናው አስተምህሮ የሚል አይደለም። ምክንያቱም ይሄንን ወንጀል ከሚሰሩት መካከል፣ ይሄን የጅምላ ፍረጃ ከሚያደርጉት መካከል ከአስተማሪዎችም ውስጥ ነው። የራሳቸው ሚዲያ ይኖራቸዋል፣ የራሳቸው ተቋም ይኖራቸዋል። እንዲሁም ደግሞ የተለያየ ሃይማኖታዊ ማዕረግም አላቸው። እነዚህም ሰዎች የሚሳተፉበት ነው። ስለዚህ እነዚህ ሰዎች የሃይማኖትን ትምህርት ስላላወቁ አድርገን ልንወስድና ቅድም እንዳልከው ለነሱ መዋሸት ጥሩ አይደለም፣ ይሄ ጥሩ አይደለም በሚል ወደ ታች ወርዶ የሚናገራቸው ሰዎች አይደሉም። እና ምንድነው purpose ኡ? ምንድነው አላማው? ለምንድነው ይሄ የሆነው የሚለው ነገር ላይ መደረስ ያለበት ይመስለኛል። አለበለዚያ አናቅጻትን ብቻ በመጥቀስ የሚያውቋቸውን ነገሮች መደጋገም ነው የሚሆነው። ምክንያቱም ምዕመኑ የሚፈልገው ሰላሙን ነው የሚፈልገው። ሰላሙን ይፈልጋል። ሰላም የሆነች ሀገር ይፈልጋል። ሃይማኖቱን ሄዶ በሰላም ተግብሮ መመለስ ይፈልጋል በሁሉም ረገድ። ነገር ግን elite ኡ እና የተለያየ አይነት አጀንዳ ያላቸው አካላት ናቸው አሁን በከፍተኛ ሁኔታ ይህንን ነገር እያንቀሳቀሱ ያሉ። ስለዚህ ውይይታችን በዚህ ደረጃ እንዲሆን ነው እና ምዕመኑን እያየን ለነሱ ትምህርት የምንሰጥ አይነት እንዳይሆን ነው። እና ቀሲስ ወደ እርሶ ልመለስና ቅድም ከምክንያቶች አንዱ የፖለቲካ የሄድንባቸው የፖለቲካ ሂደቶች ናቸው ብለው ነበር። ወደዛ እንመለስና ለምንድን ነው እፍረት የቀረው? ለምንድን ነው ያ ሁሉ አብሮ የመኖር እሴት ቀርቶ ዛሬ በጅምላ ፍረጃ ውስጥ የተገባው? መገባት ብቻ ሳይሆን ቅድም እንዳልኩት ቀላል የሆነው ለምንድን ነው?
እሺ፣ አመሰግናለሁ። እንግዲህ በስፋት ኡስታዝም አንስተውታል። እኔ አሁን ትልቁ እንደው በደንብ ትልቁን ስዕል ማየት አለብን ባይ ነኝ። ትልቁ ስዕል ምንድን ነው? በእውነት በመስጊድ ላይ የሚደረገውንም በቤተ ክርስቲያን ላይ የሚደረገውም የሃይማኖቱ እውቅና አለው ወይ? ሃይማኖቱ እውቅና ሰጥቶ ሂዱና ቤተ ክርስቲያንን እንደዚህ አርጉ ብሏል ወይ? በትክክል መፍረድ ከቻልን መስጊድን እንዲያርጉ ቤተክርስቲያንን እንዲያርጉ ብሎ የሚል እስልምናም ሆነ ክርስትና የለም።
ትጸድቃላችሁ ይሄን ካደረጋችሁ።
ይሄንን ታደርጋላችሁ ብሎ የሚያውጅ በኢትዮጵያ ላይ የለም። ግን ምንድነው ይሄ ከየት መጣ ያልን እንደሆነ ትልቁን ስዕል በዚህ አሁን 2 ዓመት ውስጥ የተደረጉትን ነገሮች ልብ እንዳለው ሰው፣ እንደሚያስተውል ሰው፣ በተለይ ደግሞ የሃይማኖት ሰዎች የሆኑ ሰዎች በቅንነት ውሸት ትተን እንደው ስለ እውነት፣ ምክንያቱም ነገ ሁላችንም ሃይማኖት አለንና ምድር አይደለም መጨረሻችን ሰማይ ስለሆነ የምንጠየቅበት አንድ ቀን ስላለ በእውነት እስልምናው ነው ወይ ይሄን የሚያደርገው? እኔ በነገራችን ላይ ዛሬ ጠዋት አገልግሎት ነበረኝ እና በዛ አገልግሎት ላይ አንድ ያነሳሁት ነገር አለ። በተቻለኝ መጠን በማውቀው መረጃ ላይ ነው መናገር የምፈልገው። አሁን አንተ ፊት የምናገረውን ደግሜ መናገር አለብኝ። የህዝብ መምህር ነኝ፣ public figure ነኝ፣ የሚሰማኝ ሰው አለ። ይሄን ሰው ልጥለውም ላነሳውም እችላለሁ እና ስናገር በጣም ምክንያታዊ ሆኜ ወይም ደግሞ ትክክል በሆነው ነገር፣ ትክክል እንኳን ባልሆን ወደ ትክክሉ የተጠጋውን ያለኝን ነገር ነው መናገር ያለብኝ። እና ለምሳሌ በሰሞኑ በተደረገው በወንድማችን በአጫሉ ሞት ትልቁ target አጫሉ ሞት አይደለም። ከአጫሉ ጀርባ ሁላችንም እንደምንረዳው ብዙ ነገር አለ እና በአጫሉ ሞት የተነሳው ረብሻና እንደው እስቲ የአርሲውን እንኳን ይሁን እንበል፣ ብዙ ሙስሊሞች የሚበዙበት ቦታ ስለሆነ ጠዋት ያልኩት ነው። ሻሸመኔ ላይና ዝዋይ ላይ ስትመጣ በሺዎች የሚቆጠሩ ተጠርጣሪዎች ተይዘው ታስረዋል። እና እነዚህ በሺዎች የሚቆጠሩ ተጠርጣሪዎች በሙሉ በእውነት እንደው ሙስሊም ብቻ ናቸው ወይ? የሞተው ሰው እንኳን ክርስቲያን ቢሆን ወይ ደግሞ ከአንድ ከሰሜናዊ አካባቢ ወደዛ የመጣ ሰው ቢሆን እነዚህ ሰዎች በሙሉ ይህን ያደረጉ ሙስሊሞች ብቻ ናቸው ወይ?
የሰለጠኑ አስቀድሞ ፖለቲካው ለዚህ ያዘጋጃቸው የዘር ፖለቲካው በኢትዮጵያ ውስጥ ኢትዮጵያዊነትን አጥፍቶ በትምህርት ቤት የስነ ዜጋ ትምህርት ቀርቶ ሰው ስለ ወረዳ፣ ስለ ቀበሌ፣ ስለ ተራራ እንዲማር ተደርጎ ከ50 ዓመት በላይ በደርግ ስርዓትና በአብዮታዊ ዲሞክራሲ የታነጸ ትውልድ እዛ ውስጥ እኛ የኛ ቤተክርስቲያን ያጠመቀቻቸው ሰዎች አይገኙም ወይ? ይህን ካደረጉት ውስጥ አጥምቀን የለቀቅናቸው፣ ሴቶቻችንን ያላስተማርናቸው፣ ሃይማኖታችንን ያላስያዝናቸው ሰዎች የሉም ወይ? ስለዚህ ፍርዳችን ትክክል ይሁን የሚል አንተ ሚዲያ ላይ ስለመጣው ብቻ ሳይሆን ለማስተምራቸው የቤተክርስቲያን ልጆችም ተናግሬያለሁ። ስለዚህ በእናንተ ሚዲያ በኩል አሁን አንተም ቢሆን ምሁራን ወጥተው ይናገሩ የሚለው ልክ ነው። ሃይማኖቱን protect ማድረግ ይገባል። ግን እውነቱን ወጥተው ሲናገሩ በእውነት ክርስትናው እነዚህ አሁን ወጥተው እስልምና እንደዚህ አደረገን የሚሉ ሰዎች ከሃይማኖቱ እውቅና ይዘው ነው ወይስ በፌስቡክ ላይ በከፈቱት ሚዲያ ከሚያገኙት ጥቅም አንጻር፣ ከሚኖራቸው audience አንጻር፣ ከዚህ ከ social media ከሚገኘው ፍርፋሪ በ YouTube ጡረተኛ ሆኖ ለመኖር የሚፈልጉ ሰዎች የሚያደርጉት ነው ወይስ በትክክል የኦርቶዶክስ ተዋህዶ ቤተክርስቲያን ሙስሊሙ እንዲህ አረገኝ ብላ ትናገራለች? ይህንንም በደንብ ማሰብ አለባችሁ ሚዲያ ላይ ያላችሁ ሰዎች። እና middle ground ሊኖረን ይገባል፣ ማዕከላዊ ቦታ ሊኖረን ይገባል። እና ከዚህ አንጻር ነው እኔ የማየው። ምንድን ነው ያመጣብን ይሄንን ያልን እንደሆነ ወደ ጥያቄ ስመለስ እኛ 50 ዓመት ሙሉ ከኮሚኒስቱ ስርዓት ጀምሮ ሽማግሌዎቻችንን በመግደል፣ መካሪዎቻችንን፣ እሴት የሚያስተምሩ ሰዎችን በማሳጣት በእኔ ቤተክርስቲያን ፓትሪያርክ ተገሏል። ፓትሪያርክ ማለት የበቃ ነው። እኛ ቤተክርስቲያን ፓትሪያርክ ተገሏል። በኋለኞቹ ዘመኖች ክርስትናውም እስልምናውም የ survival ህይወት ነው የኖረው። ራሱን የመከላከል እንዳይጠፋ ክርስትናውን ወገቡን ሰበር ነው ተብሎ፣ እስልምናውን እንደምናውቀው እኛ በውጭ የምንኖር ሰዎች ሰልፍ አብረን የወጡ ካህናት ድምጻችን ይሰማ ከሚለው ጋር እስልምናውን ለማጥፋት ሲደረግ በነበረ ትግል እስልምናው ጨርሶኑ ከኢትዮጵያ እንዳይጠፋ፣ ክርስትናውም ጨርሶ ከኢትዮጵያ እንዳይጠፋ survive የማድረግ ህይወት ነው በእነዚህ 30 50 ዓመት የተኖረው እና ስነ ምግባር አላስተማር ነው። በዚህ ጊዜ መንግስት ፖሊሲ ቀርጾ system አዘጋጅቶ ይሄ ወጣት የሚመጣው ወጣት እንዴት አድርጎ ሀገሪቱን እንዴት አድርጎ መግዛት እንደሚችል ከፋፍሎ በጣም ትንንሽ አድርጎ የሰውን አእምሮ አዘጋጅቶታል። ሲያዘጋጀው በዘርና በቋንቋ ከሆነለት በዚያው ሊቀጥል አሁን የምናያቸው፣ የዘርና የቋንቋ ካልሆነ ደግሞ ትልቁ ነዳጅ ሃይማኖት ስለሆነ በሃይማኖት ደግሞ ሌላ ሊሞክር የተዘጋጀ ትውልድ እንጂ እስልምናውም በመመሪያ ደረጃ፣ በሃይማኖት ደረጃ፣ በፖሊሲ ደረጃ፣ ክርስትናውም በሃይማኖት ደረጃ፣ በፖሊሲ ደረጃ ቀርጾ ሂዱና ይሄን አድርጉ ብሎ እያለ አይደለም። ይሄንን ሙስሊም ወንድሞቼም ሊረዱት ይገባል። እልህ ውስጥ መግባት የለባቸውም። እነዚህ ሚዲያ ላይ ወጥተው የሚናገሩ ሰዎችም ቢኖሩ ወደ እውነቱ ወደ ልባቸው ተመልሰው ማን ነው ያደረገው፣ እንዴት መጣ የሚለውን ያውቁታልና ለዛሬ ፍርፋሪ፣ ለዛሬ ሳንቲም፣ ለዛሬ ድቃቂ ነገር ተብሎ ሀገር የሚጎዳ ነገር አብሮ የኖረ እንዴ እኛ እኮ አሁን እዚህ በምንኖርበት የሰለጠነ ዓለም diverse የሆነ ማህበረሰብ ውስጥ ነው የምንኖረው። ከዚያ ውስጥ አንዱ ትልቁ ነገር በሃይማኖት discriminate አትደረግም። ይሄ በምንሰራባቸው መስሪያ ቤቶች በየአመቱ ኮርስ የምንወስድባቸው ናቸው፣ ግዴታ ነው። ያንን ብታደርግ በህግ ትቀጣለህ፣ ከስራ ትባረራለህ። ኢትዮጵያ እኮ 21ኛው ክፍለ ዘመን ላይ ሳትደርስ የዛሬ 1000 ዓመት ይሄንን ያከበረች ሀገር ናት። ወንድሞቻችን ሙስሊሞች ከሌላ ሀገር ሲመጡ ሃይማኖታቸውን አክብራ በሃይማኖታቸው ተጽዕኖ እንዳይደረግባት ተቀብላ በዓለም እስልምና እንዲኖር ያደረገች ሀገር ናት። ያንን ተቀብለው እስላም አባቶቻችንም ክርስቲያን አባቶቻችንም ተከባብረው፣ ተቻችለው የሚባል ነገር የለም። ተከባብረው እኔ የኡስታዝን ሃይማኖት አክብሬለት ወንድምነቱን ኢትዮጵያዊነቱን ደግሞ ወድጄለት እሱም የኔን አክብሮ ብፈልግ ሃይማኖቴን በፍቅር እነግረዋለሁ እንጂ ሳልጭንበት ሳንጫ እዚህ የደረስን ነን። ምን መጣብን? በዚህ 2 ዓመት 30 ዓመት የተሞላ ነው። 50 ዓመት በ system የተሰራብን መሆኑን እውነተኛ ሙስሊሞችም ሊረዱ ይገባል፣ እውነተኛ ክርስቲያኖችም ሊረዱ ይገባል። እና ይሄ ነው የሆነብን። ይሄ ምን አስጥሎናል? መከባበራችን እሴታችን ነው። ምን አስጥሎናል? የቤተሰብ ግንኙነታችን አስጥሎናል። መረዳዳትና የመደጋገፍ ባህላችን አስጥሎናል።
በሃይማኖታችን መከባበርን አስጥሎናል። ሚዛናዊ ፍርድ መስጠት ቅድም ኡስታዝ እንዳሉት አስጥሎናል። ማንንም አለመጉዳት፣ በእኔ ላይ እንዲደረግ የማልፈልገው በሌላው ላይ አለማድረግን አስጥሎናል። ታማኝነታችንን አስጥሎናል። አዲስ ነገር መማር፣ አእምሮ ለአዲስ ነገር ክፍት ማድረግን ዘግቶ የአምና የሀች አምና የ100 ዓመት ታሪክ አምጥተ ዛሬውን እንዲያበላሽና ነገውንም ደግሞ ለትውልድ እንዲያበላሽ አድርጎናል። የሀገር ፍቅር ስሜት ውስጣችን ነበረ፣ ይሄ እሴታችን ነበር፣ አስጥሎናል። ስለዚህ ችግሩ ለኔ እዚህ ውስጥ ነው ያለው ለማለት ነውና በዚህ ደረጃ ብንረዳው ሁላችንም ወደ ጥሩ ነገር እንመጣለን ብዬ አስባለሁ።
ጥሩ ቀሲስ፣ እዚህ ላይ ያነሱትን እንደው ዘግተን ለመሄድ ያክል እንደተባለው ማንም ሰው ነፃ ሆኖ የራሱን ሊያደርግ ይችላል። አንዳንድ ጊዜ ውክልና ያለው ይመስላል። አንዳንድ ጊዜ ግን የዚህ የቤተ ክርስቲያን ወይ ባለስልጣናት የሆኑ ተሿሚ የሆኑ የዛ አካል የሆኑ ሰዎች direct ም ይሁን ቀጥታም ይሁን በተዘዋዋሪ መንገድ ይህንን ነገር ሲደግፉ የሚታይበት ሁኔታ አለ። የምንነጋገረው እውነታውን ስለሆነ ችግሮቹን ለመፍታት እውነታውን መነጋገር ስላለብን፣ ለምሳሌ ኒውዚላንድ ሙስሊሞች በተገደሉበት ጊዜ እልል እንኳን ደስ አለን ያለ ግለሰብ፣ እኔ ስሞችንም አልጠራው እናንተን ከማክበር ነው፣ ቅድምም ብያለሁ። እንዲሁም ደግሞ መሳጅዶች በተቃጠሉበት ጊዜ ሰራንላቸው ስራችንን ሰራን የሚል ግለሰብ እና እጅግ በጣም ኢስላም ጠል የሆነ ሰው፣ ነገር ግን በጣም vocal የሆነ ተናጋሪ የሆነ፣ ገንዘብ የማሰባሰብ አቅሙ በጣም ከፍተኛ የሆነ፣ እንዲሁም በአደባባይ ሙስሊሞች ቢስሚላህ እያሉ አረዷቸው ብሎ ፊት ለፊት መናገር የቻለ ሰው፣ እንደዚህ አይነቱን ሰው ከኢትዮጵያ፣ የእሳቸውንም ስም አልጠራም፣ መረጃው አለኝ፣ በስልክ ደውለው live ይህ የቤተ ክርስቲያናችን ጠበቃ ነው፣ የቤተ ክርስቲያናችን ልጅ ነው በሚል ገንዘብ እያሰባሰበ ባለበት live ማለት ነው፣ አለኝ መረጃው፣ ደውለው የቤተ ክርስቲያን ልጅ ነው፣ ይሄ ተወካያችን ነው፣ ሀቀኛ የቤተ ክርስቲያን እንደዚህ የሚሉ ስም ያላቸው ከቤተ ክህነት ደውለው ይሄንን የሚሉ ከሆነ፣ አንድ ሙስሊም ተነስቶ ክርስቲያኖችን በእንደዚህ አይነት በጅምላ እገሌ እገሌ ወይም አንዳንድ እንደዚህ ሳይሆን በጅምላ ክርስቲያኖችን ሙስሊሞች ላይ ዘመቱ እንዲያረጉ ብሎ የሚል ሙስሊም ሲኖር ከመጅሊስ ካለው ከተመራጮቹ መካከል ወይም ደግሞ የውጭ ጉዳይ ምናምን ተብሎ ማዕረግ ከተሰጠው ውስጥ ደውሎ ይሄ ሰው ትክክለኛ ልጃችን ነው፣ ትክክለኛ የቤተክርስቲያን የመስጂዳችን ልጅ ነው ቢል እና የእሱን GoFundMe ገንዘብ እንትን የሚል ከሆነ ይሄ እንዴት ነው የሚለው? ቅድም ያሉት ነገር ሰንሰለቱ አይሁድም ወይ? አንዳንዶቹ እንደፈለጉ የሚና መከፋፈል ያለ የሚመስልበት ሁኔታ አለ። አንዳንዶቹ እንደፈለጉ እንዲናገሩ፣ አንዳንዶቹ ደግሞ ይህንን ነገር በሚዲያ በፕሮግራም በእንግዶች በደንብ አድርገው እንዲያዋዙ፣ አንዳንዶቹ ደግሞ ይሄ ነገር አግባብ አይደለም እንዲሉ፣ እንደዚህ አይነት ነገር የተዋዛና የሚና ክፍፍል ያለ አይመስልም ወይ? እነዚህ ነገሮች ሰንሰለት የላቸውም ለማለት ይቻላል ወይ? እንዴት ነው ይህንን የሚያዩት ቀሲስ?
እኔ በጥቅሉ ሰንሰለት የላቸው፣ የማውቀውን ነገር ነው የምናገረው። አሁን ቶፊቅ አንተም እንደው ወገናዊ ሳትሆን ብትጠይቀኝ ለምሳሌ እንደ በቃ እንደው
አያስመስልም ወይ በሚል እንየው።
ቆየ አንዴ ልጨርስ።
Okay።
እኔ አሁን አቅርብ እዚህ ላይ ቪዲዮ screen share አርገኝ ብትለኝ እረድ የሚል ሙስሊም አወጣልሃለሁ። ግን ያ ሰው ትምህርቱን የማያቅ ነው፣ እስልምናን የማያቅ ነው፣ ወንድሞቼን አይወክልም፣ አባቶቼን የእስልምና አባቶቼን አይወክልም ብዬ ነው የማቆመው እንጂ ይሄንን ሰው chain አለው፣ ሰንሰለት አለው፣ በተዋረድ እየተሰራ ነው ብዬ አልልም። ያን ሰው የሚደግፉ ሰዎችም የሚጽፉለትን እነማን እንደሆኑም አለ ሁላችንም። ስለዚህ ይሄንን በበሰለ ሁኔታ በጥበብ ነው ልንፈታው የሚገባው እንጂ እንዳልኩ ቅድም በመግቢያ ላይ ፖለቲካችን middle ground አጥቶ በሃይማኖትና በጎሳ ጫፍና ጫፍ የረገጠ ስለሆነ ይህችን ጥንታዊት ሀገር ከእጃችን እንዳይቀማን በጥንቃቄ የሚዲያ ሰዎች በወዲህም በኩል ያሉት በየትኛው ሚዲያ ላይ ቀርቤ ተናግሬያለሁ፣ እናገራለሁ ጊዜም ጫፍ ረግጠን ሀገር እንዳናጠፋ፣ ለጊዜያዊ ጥቅም ብለን ወገኖቻችንን እንዳንጎዳ፣ መልሰን የማናገኛትን ሀገር አሁን እስላም አሸንፎ ብቻውን ኢትዮጵያ ውስጥ የሚኖርበት፣ ክርስቲያን አሸንፎ ኢትዮጵያ ውስጥ የሚኖርበት ምንም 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 መንገድ የለም። በምንም መንገድ በዚህ ጉዳይ አሸናፊ የለም። እኔ ይሄን አምናለሁ። የኢትዮጵያ አምላክ ምንም አያረጋትም፣ ግን አሸናፊ የለም። ወደ ፍቅራችን እንመጣለን። ስለዚህ እነዚህ ነገሮች በጭራሽ አናያይዘው። በሰንሰለት ነው የተሰራው፣ መመሪያ ተሰጥቶ ነው፣ የዚህ መምሪያ ወኪል ነው የተባለው። እንዳልኩ ያለፉት ዘመኖቻችን መዋቅራችን ስሙ ቢኖርም እየሰራ አይደለም። ልክ እንደ እስልምናው የኛ እንዳልኩ የ survival ሂቶ አቁም የሚልና የሚያዝ ሰው እንኳን በደንብ ድምፁ የማይሰማበት በጣም ችግር ነው ያለው። ቤተ ክህነታችን ውስጥ ብትሄድ እኔ አሁን ያን ገበና አውጥቼ መናገር እዚህ አልፈልግም። ዓለማውያን ስጋውያን የማይሰሩት ስራ ነው የሚሰራው እና አሁን የምትለው ከራሱ ከተናጋሪው ከሐሳቡን ደጋፊ ስነ ምግባር ጉድለት የመጣ እንጂ የኔ ሃይማኖት በጭራሽ ይሄንን የምትደግፍ አይደለችም ልልህ ነው። Chain ም የለውም። በዚህ መሰረት እንደው ዝም ብሎ ግለሰብ ተነስቶ በግለሰቡ ያለበት ቦታ የተቀመጠበት ወንበር እንደምትለው ሰውየውን ሊያሳማው ይችል ይሆናል። ግን ወንበሩ ራሱ እየሰራበት አይደለም ብዙ እና ችግር አለ። ገና የምንፈታቸው የምናስተካክላቸው እኛ ራሳችን በለውጥ ላይ ያለንን እና መዋቅራችንን ራሱ አሰራራችንን ራሱ እንደነበረው ወደ ቀደመው ወደ ትክክለኛው የኛ መዋቅር ከመንበረ ፓትርያርክ ተነስቶ እያንዳንዱ ግለሰብ ቤት የሚገባ ነው በንስሐ አባት አማካይነት ከላይ ወደ ታች የሚሆን። እሱ ግን እየሰራ አይደለም። የተቆረጠ ነገር አለ የሆነ ቦታ ላይ ልክ ሀዲዱን የሳተ ነገር። ሃይማኖቱ ትክክል ሆኖ እንዳለ ሆኖ ያልተዛባ ሆኖ አስተዳደሩ አሁን እንደምትለው መመሪያ ተሰጥቶበት በ chain የሚሰራ አይደለም ልልህ ነውና እንደው ወደ middle ground እንምጣ፣ ወደ ማዕከላዊ ነገር እንምጣና ሀገርን የመስራት ጉዳይ ላይ እንስራ ለማለት ነው።
ጥሩ።